በርካታ የኢትዮጵያ ሙዚቀኞች በኤርትራ ለረዥም ዓመታት የሙዚቃ ስራዎችን ሲያቀርቡ ቆይተዋል። ከእነዚህ መካከል ደግሞ ሙዚቀኛ ይስሐቅ ባንጃው አንዱ ነው። ሪፖርተራችን ዳዊት ጣሰው ታዲያ አሁን ካለው የኢትዮ ኤርትራ ጉዳይ ጋር አስተሳስሮ ሙዚቀኛ ይስሐቅን አነጋግሮታል። ተከታዩንም ዘገባ አዘጋጅቷል።
በዚህ ወቅት በኢትዮጵያና ኤርትራ መካከል የገባው የሰላም አየር ለብዙ የአገራቱ ዜጎች ብዙ ትርጉም የያዘ ነው። ለ16 ዓመታት ገደማ በተለያዩ የኤርትራ አውራጃዎች ላይ የሙዚቃ ስራቸውን ሲያቀርቡ የቆዩት ኪቦርድ ተጫዋች፣ አቀናባሪና ዜማና ግጥም ደራሲው ይስሐቅ ባንጃው ይህ እውነት ወደ ትልቅ ትዝታ መልሷቸዋል።
እድገታችን እዛ ነው ልል እችላለሁ። የወጣትነት እድሜ ነው። ከ67 ጀምሮ ቀጥታ እዛ ነኝ እስከ 82 ከህዝቡ ጋር ነበር። ብዙን ነገር እናውቃለን።
የሚለየን የጸብ ግንብ በነበረበትም ወቅት እንኳን በሁለቱ ህዝብ መካከል በአስመራ የማይበርድን ፍቅር ሳይኖር ያለው ይላሉ።
ህዝቡ ተቀባይነት አለው፣ እኛን ያከብረን ይወደን ነበር። በዛ በወጣትነት የኢትዮጵያ ህዝብና የኤርትራ ህዝብ ምንም ልዩነት እንደሌለው ነው የምናውቀው።
ታዲያ ግን ከ2 አስርት ዓመታት በላይ የቆየው እርቅ የራቀው የአገራቱ ሁኔታ ጦሱ ለራስ ነበር ባይ ናቸው።
ያው አንድ ዜጋ የገደለው ባልሽ፣ የሞተው ወንድምሽ ሀዘንሽ ቅጣጣ ከቤትሽ አልወጣ ነው። በዚህ ያልተማረ ሰው በምን መማር አይችልም።
ይስሐቅ ባንጃው ምንም እንኳን በሕይወት ባይኖሩም የቀድሞ ባለቤታቸው ኤርትራዊ ነበሩ። ታዲያ ዘመዶቻቸውን ጥለው ወደ ኢትዮጵያ ካቀኑ በኋላ የቤተ ዘመድ ናፍቆት እግር እሳት ሆኖባቸው ቆይቷል።
ልጆች ይዘን በዛ በችግሩ መጣን። ወንድሟ ሲሞት፣ ዘመድ ሲሞት አልሰማችም። እዛ ያሉ ልጆቻቸው አሉ፣ እህቶቻቸው አሉ። ተለያይተው ያችንም አጋጣሚ እኔ ምክንያቱም ጦርነት ስለሆነ እንዳንለያይ ብለን ያመጣናቸው። ግን እዚህ ሆነው ሁልጊዜ ሀገራቸውን እንዳሉ ነው፣ ስም እንደጠሩ ነው፣ እህቶቻቸው እንደጠሩ ነው።
የአሁኑ ሁኔታም ይህን መጥፎ እውነት የቀየረ፣ የተበጠሰውን የፍቅር ገመድ ዳግም ያሰረ ነው ብሏል።
በጣም ነው ደስ የሚለው የራስነትን ለካ ይሄን ያክል ልዩነት እንደሌለን፣ እነሱ የሚፈልጉትን ነገር እኛም እንደምንፈልግ፣ ሰው ነፃ ሆኖ ቢኖር ምንም ማለት አይደለም። ይሄ ከሰው ሰው ያደርገዋል ብለን አይደለም። ድንበር ላይ የሁለቱም እሳት ቆሞ በሰማይ ተሻግረ ይህን ሰላም ማምጣት ማለት ይከብዳል፣ አታስበውም። ስለዚህ ወጣቱ ከዚህ መማር አለበት።
ሙዚቃ ግን በነዛ ፈተና በነዛ ጨለማ ሁሉ ፀሐይ እንደሚወጣ ተስፋዋን ስትሰጥና ስትተነብይ መቆየቷን አልዘነጉም።
ፀሐይ እንደሚወጣ እኮ እናውቃለን። ሁልጊዜ አይመስልም እንጂ ሙዚቃ ያው ድርሰት የሰው ልጅ እኮ ውስጡን አካሉን የምታይበት ሙዚቃ ስዕል አለ። ቴዲ ዳህላክ ላይ ብሎ ቤቱን ለመስራት ያሰበበት ነገር ራዕይ ያለው ማለት ነው። ድርሰቱ ሲሰራ ቀድመት ውስጥህ የሚመጣ መተንበይ አለ፣ ትተነበያለህ ማለት ነው።
እርቁ ለሁለቱ ሀገራት የሙዚቃ ልምድ ልውውጥም ሌላ ምዕራፍን ይከፍታል ነው ያሉት። ያሞዘቁባት አስመራንም ዳግም ለማየት ጓግተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራን በጎበኙበት ወቅት ኤርትራውያን ስፖርተኞች ደማቅ አቀባበል ካደረጉላቸው መካከል ተጠቃሾቹ ናቸው። ታዲያ ግጭቱ የሁለቱን ሀገራት ሕዝቦች አለያይቶ ቢቆይም ስፖርት ግን ስፖርተኞችን አላለያየም ይለናል የዮናስ ተሾመ ቀጣዩ ዘገባ።
የሁለቱ ሀገራት ድንበር ለ20 ዓመታት ዝግ ሆኖ ቢቆይም ስፖርተኞቹን ግን አላራራቀም ስፖርቱ። የሁለቱም ሀገራት ስፖርተኞች በዓለም አቀፍ መድረክ በተገናኙ ቁጥር አብረው ጥሩ ጊዜን አሳልፈዋል። ድንበሩ ሳያግዳቸው የሆድ የሆዳቸውን አውግተዋል። ከልብ የመነጨ ፍቅርና መፈላለግን በፎቶግራፍ አስቀርተውታል። በደም መተሳሰራቸውን ቀልባቸው ያውቃልና አንቺ ትብሽ ተባብለውበታል።
በአትሌቲክሱ ኤርትራውያንና ኢትዮጵያውያን አትሌቶች ስፖርታዊ ጨዋነትን ብቻም ሳይሆን ከዛም ባለፈ ወንድማማችነታቸው ባገኙት የስፖርት መድረክ ሁሉ ገልጸውታል። ግንቡን አፍርሰው የፍቅር ድልድይ የገነቡት ዶክተር አብይ አህመድ አስመራን ሲረግጡም የቀድሞው ኢንተርናሽናል ዳኛ ተስፋዬ ገብረ ኢየሱስና የሶስተኛው አፍሪካ ዋንጫ ባለውለታዎች በአስመራ ጎዳና በመገኘት ጥልቅ ፍቅራቸውን ገልጸውላቸዋል። የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች ነጋሽ ተክሊት ያስተዋውቃል።
ተስፋዬ ገብረየሱስ፣ ተክሌ ኃይለ ተስፋጋብር፣ ኢታሎ ባሳሎ፣ ተክሌ ብርሃ።
ጋሽ ታሎ እንኳን ደስ አሉት ስለተገናኘን።
እስማኤል መሐመድ፣ ነጋሽ ተክሊት።
ከ10 ዓመት በላይ የኤርትራ ብሔራዊ ቡድንን ያሰለጠነው የቀድሞ የሴካፋ ባለውለታ ነጋሽ ተክሊት በአንድ ወቅት ከስፖርት አሜሪካ ጋር በነበረው ቆይታ የአዲስ አበባን ትዝታው እንዲህ ሲል ነበር የገለጸው።
አዲስ አበባ ደግሞ ጥሩ ጊዜ አሳልፍሎ ስመለስ ያኔ ጥሩ ስም አለ። ከጨዋታ በኋላ ደግሞ የሆነ ቦታ ወጣ ወጣ እንላለን። ብዙ girlfriend ኦች ምናምን ያ ትዝታ ወጥተን መቼ እንመለሳለን ነበር ምለው።
ሻይ ቡና።
መቼ ነው Ethiopian Airline መጥቶ የሚወስደን ነው።
ተካቦ የመጀመሪያውን ምት አውጥቷል። ከኛ በኩል ነጋሽ ተክሊት የመጀመሪያውን ምት ለመምታት በዝግጅት ላይ ነው። ነጋሽ ግቧን እንደሚያስቆጥርም ተስፋ እናደርጋለን።
ከ31 ዓመት በፊት በ15ኛው የመካከለኛውና ምስራቅ አፍሪካ ኢትዮጵያ ዚምባብዌን አሸንፋ ሻምፒዮን ስትሆን በፍጻሜ ጨዋታ የመጀመሪያውን ፍጹም ቅጣት ምት ነጋሽ ተክሊት ነበር ያስቆጠረው።
ባቡር ነጋሽ ደግሞ የመጀመሪያውን ግብ አስቆጥረዋል። ተስፋችን ለምልመዋል። ግሩም የኛ ልጆች። ነጋሽ በቀኝ ክንፍ አሳይቶ የግቡን አግዳሚ ብረት በማስመታት ግሩም የሆነች ግብ አስቆጥሯል።
በኢትዮጵያና በኤርትራ መካከል ተቋርጦ የቆየው የስልክ መስመር ዳግም በመከፈቱ በርካታ ቤተሰቦች እየተደዋወሉ ነው። ሙሉጌታ ተስፋዬ በዚህ ጉዳይ ላይ የመቀለ ነዋሪዎችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ሳቤላ ክፍለ ሚካኤል ከ22 ዓመታት በፊት ነበር ከባለቤቷ ጋር ለመኖር ከኤርትራ ወደ ኢትዮጵያ የመጣችው። ሳቤላ በኢትዮጵያ ያላትን ሕይወት ጥሩ የሚባል ቢሆንም ግን ለ2 አስርተ ዓመታት ከመላ ቤተሰቦቿ ጋር
እንኳን ለ20 ዓመት ይቅርና ለ20 ቀን እንኳን መለያየቱን ይከብዳል። ያም ሆነ ግን እግዚአብሔር አንድ ቀን ይኖራል ወይ? በውጭ አንድ ጊዜ ከወንድሜ ጋር ተገናኘሁና የእውነት ሳቤላ ነሽ አለኝ። አዎ አሮን፣ እግዚአብሔር ይመስገን። አሁን እንደዚህ በቃላት ከተገናኘን እግዚአብሔር ፍቃድ ሆኖ ደግሞ አንድ ቀን እንገናኛለን ያለኝ እና ይህም ቀን ደግሞ ሆነ። እግዚአብሔር የተመሰገነ ይሁን።
እንደ ሳቤላ ያሉ ተመሳሳይ ታሪክ ያላቸው በርካታ ኢትዮጵያውያንና ኤርትራውያንም በናፍቆት ሲብሰለሰሉና የጥላቻ ድንበር ፈርሶ ወንድማማች ህዝቦች ዳግም የሚገናኙበት ጊዜ ሲናፍቁ ኖረዋል።
ወንድምህን እዛ ቀርቶ ለብቻህን እዚህ ስትሆን ይከፋል፣ ይሰማሃል። እንደ ዜጋ ማለት ነው። ለማንም ማንም ማለት ነው። አንድ ወንድምህ ወይም ቤተሰብ ተቸግሮ ወይም ታሞ ማትደርስበት አጋጣሚ ሲደርስ ይሰማሃል እና በጣም መጥፎ ሰዓት፣ መጥፎ ጊዜ ነው ያለፍነው ማለት ትችላለህ።
ሳቤላ በኤርትራ በነበሩ የቤተሰቦቿ የሀዘንም ሆነ የደስታ ጊዜያት ሳትካፈል የእናቷን ሞት ጨምሮ በርካታ ነገሮች ተቀያይረዋል። የቤተሰቦቿ የደስታ ጊዜያት እንድትጋራ የሚላኩላት ፎቶዎች እንኳን ወደ ሶስተኛ ሀገር ተልከው ነበር የሚደርሷት።
እዚ ወዲ ሓወይ ዝተመርዓወ ተመረቀ ምስ ኣዲኡ ምስ ሓወዩ።
ይህንና መሰል ታሪኮች ለመቀየር ሁለቱም መንግስታት ባሳዩት መቀራረብ ጠቅላይ ሚኒስትር ዶክተር አብይ አህመድ ድንገት አስመራ ተገኝቷል። ብዙዎች ያልጠበቁት፣ አንዳንዶቹም ለማመን የተቸገሩበት እንደነበር ይገልጻሉ።
እንደዚህ አይነት ይሆናል ብዬ አስቤው አላውቅም። ሁሌ በህልሜም እሄዳለሁ፣ ከቤተሰብ ጋር አገናኛለሁ። ስነጋ ግን ህልም ነውና አሁን ግን እግዚአብሔር የተመሰገነ ይሁን። ያንን ቀን እኔ እንጃ አላመንኩም። በቃ እኔ እንጃ የሚይዘው የሚጨብጠው ነው የጠፋብኝ እና እግዚአብሔር የተመሰገነ ይሁን።
እንደዚህ ይሆናል የሚል ግምትም አልነበረኝም ጭራሽ። በቃ ይህን ነገር እንዲያውም በአጭር ሰዓት በአጭር ጊዜ እንደዚህ ይሆናል እንደዚህ ይመጣል የሚል ግምት አልነበረኝም። እንዲህ ልክ በአስመራ ቴሌቪዥን እንደዚህ ሆነዋል ብሎ እየሮጥኩኝ ሂጄ ወደ ቴሌቪዥን ሳይ በጣም ነው የገረመኝ። በጣም ነው ደስ ያለኝ። በጣም ነው የተደሰትኩት። ልክ በቃ እኔ ወደ ከነሱ ጋር ተጉዤ እዛ ያሉት ቤተሰቦችን ያገኘው ነው የመሰለኝ።
በቃ ዶክተር አብይ ይህንን ያደረጉት ነገር በጣም እኛ ደስተኞች ነን። ሰላም ሰላም መቼም በጣም ሁሉም ሰው ሰላም የሚፈልገው ነገር ነው። በቃ በጣም ከባድ ነው ለመግለጽ።
የሀገራቱ የስልክ መስመሮች በመከፈታቸውም ብዙዎች በአካል እስኪገናኙ ድረስ በስልክ ናፍቆታቸውን ለቤተሰቦቻቸው እየገለጹ ይገኛሉ።
ሕጂ ግን ድሕሪ ሕጂ ግን ከምኡ ይድገምኒ፣ ናብ ሰላም ኣተዋለ እዩ፣ ናብ ናይ ቀደምና ንኸውን ኣለና ኢና። ኣይድገምን እዩ። ድሕሪ ሕጂ ዳ እንታይ ጌርና?
ወደፊቱ ይሻሻላል የሚል ግምት ስላለኝ አልተገናኘውም እስካሁን ድረስ። እንደምገናኝ ግን ተስፋ አደርጋለሁ።
የኢትዮጵያ አየር መንገድ በቅርብ ወደ አስመራ በረራ ይጀምራል መባሉም ቢያስደስታቸውም ከወጪው አንጻር የባስ ትራንስፖርት ቶሎ ቢጀምር መልካም ነው ብለዋል።
በባስ እንደ ዶሮ እንደየአቅሙ ደርሶ ከቤተሰቡ ጋር ቢገኛን ጥሩ ነው እላለሁ።
ያው እድሉ ሲከፈል ያው ደርሼ እመጣለሁ፣ ቤተሰቦቼ ለማየት እሄዳለሁ። ያው አሁን በቅርቡ ቢከፈት በተለይ እኛ በዚህ መቀለ ባለንበት ማለት ነው፣ በዚህ ቅርብ ስለሆነ በዚህ ቢከፈት እኛ ደርሰን እንድንመጣ።
ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።
በኢትዮጵያና በኤርትራ ግንኙነት መደሰታቸውን የሐረር፣ የእንጅባራና የሐዋሳ ከተማ ነዋሪዎች ገለጹ። ከየከተሞቹ የመንግስት ኮሚኒኬሽን ጉዳዮች የደረሱንን መረጃዎች እንደሚከተለው እናቀርባለን።
ላለፉት 20 ዓመታት እስካሁን ሁለት ወንድሞቼን አላያቸውም። እናቴን አንዴ ማየት አጋጣሚ ገጥሞኛል። የዓለም አቀፍ ቀይ መስቀል ማህበር የሆነ ደብዳቤዎችን ማገላበጥ ጀምሮ ነበር። ግን ያ ደብዳቤ የሚደርሰለኛ እሷ ከጻፈችው ከ6 ወር በኋላ፣ እኛ ከጻፍነው ከ6 ወር በኋላ፣ ምናልባት ሌላ ነገር ይሄ ነገርም አጋጣሚ ሆኗል። አባቴ ለእሷ የጻፈው ደብዳቤ እሷ ጋር ሳይደርስ አባቴ ሞተ። ይሄ እንደዚህ አይነት ፕሮሞሽኖች ነበሩ እና ይሄ ነገር መፈጠሩ እንግዲህ አባቴም lose አድርጓል። ይሄን ነገር ሲያይ በጣም የሚሰማኝና በጣም ትላንትና የተሰማኝም ትልቁ ነገር ይሄን ነገር ሲያይ ሞቱ በጣም ያሳዝናል።
በአጭር ጊዜ ስምምነት ይደርሳሉ ብዬ አላሰብኩም እና በጣም ነው ደስ ያለኝ። ባለቤቴን እሷን ነው እንትን ያለን በ90 ነው። ከዛ ቀን ጀምሮ እስካሁን አንዳንዴ በቀይ መስቀል በእንደዚህ ነው የምንገናኘው ነበር። ሁለት ልጆች አሉ። ሁለቱም እንግዲህ የሚታወቅ ነው። ብቻ ማሳደግ ከባድ ነው፣ ከባድ ነው። የአዲስ ቅዳም ሕዝብ የሚያውቀው ነው። ሁሉም እኩል ነው ያዘነ ከኛ ጋር። አሁንም እንትን ሲልም እየደወሉ እንኳን ደስ አለ እያሉ ደስታውንም እኩል እየተጋሩ ነው ያሉት። ልክ የዛን ቀን እንዳየ ነው በጣም ደስ ብሎኝ ነው የደወልኩት እና ተገናኝተናል። ደስ ብሎኛል። እኔ
የተለያየሁት ያው ባለቤቴ ጋር ነው። ለ19 ዓመት ነው ተለያይተን የቆየ ነው። እንግዲህ ከዚህ በኋላ ደግሞ በእግዚአብሔር ፈቃድ ልንገናኝ እንችላለን ማለት ነው።
ከዚህ በፊት ለዘመናት የቆየ እጅግ የሚወራረስ ባህልና ወግ ያላቸው ህዝቦች በመሆናቸው አሁን ላይ የሁለቱ ህዝቦች በጋራ መሆን በጣም ከፍተኛ ለእድገቱ አስተዋጽኦ አለው። ለምን ቢባል ዛሬ ባለንበት የዓለም የገበያ ስርዓት ውስጥ ሁለቱ ሀገሮች በባህል የሚኖራቸው ቁርኝት በምርታቸው ሽግግርና በምርታቸው የአንዱን ምርት አንዱ በመጠቀም ረገድ ከፍተኛ ተዋጽኦ አለው። ሌላኛው እንደ ምስራቅ አፍሪካ ሁለቱ ሀገሮች ጎረቤት ሀገሮች ናቸውና በክፉም በደግ ተሳስረው ሁለቱ በመደጋገፍ የሚያመጡት የኢኮኖሚ ፋይዳ ከልዩነቱ ይልቅ የበለጠ ጠንካራ ጥንካሬን ያመጣል ብዬ ስለማስብ እኔ በእውነት ደስተኛ ነኝ።
በጣም የኢትዮጵያ ሕዝብም ሆነ የኤርትራ ሕዝብ ተለያይቶ መኖርን እንደማይፈልግ ነው የተረዳሁትና በጣም ነው ውስጤ የተደሰተው። ምክንያቱም ይሄ በሰዎች ሳይሆን በእግዚአብሔር ጊዜ የሆነ ነገር ነው። ይሄ የእግዚአብሔር እጅ ነው ይህንን ያደረገ። ምክንያቱም ሰዎች ከሰዎች ላይ ተለያይቶ አባት ከልጅ፣ ሚስት፣ ባል ተለያይቶ መኖር ከባድ ነገር ነው። ያንን ከባድ ነገር እግዚአብሔር ጊዜውን ቆጥሮ ያው በሰዓቱ ውብ አድርጎ እንደገና አገናኝቶናል።
በጣም ነው ደስ ያለኝ። ወንድማማች ተራርቀው የነበሩት ተሰባስበው ሲሳሳሙ ሲፋቀሩ ማየት ትልቅ እርካታ ነው የሰጠኝ በእውነት። ይህንኑም ደግሞ ተመልሶ በኢትዮጵያ ሕዝብ መካከል የሚደረግ ፍቅር እየጎላ እንዲሄድ ማድረግ የቻሉትንም ጠቅላይ ሚኒስትር ዶክተር አብይን በበለጠ ተደስቼባቸዋለሁ።
ፕሮግራሙ ሙሉ ስከታተል ነበረ እና እኔ እንደዚህ ያለ ፍቅር እንዳለ ያው በጣም ተረድቻለሁ። እጅግ በጣም ደስ ብሎኛል።
ኤርትራ ህዝብ እኮ ዋንታ አማርኛ ሲናገሩ ሰምተናል። ለካ ወንድሞቻችን ነን። እንደዚህ አድርጎ ሲቀበል ለ30 ዓመት ለ20 ዓመት ችግር ውስጥ የነበረ ሰው ረስቶ ይህንን ሲያደርግ ለመጀመሪያ በዓለም ላይ ይህንን ሲሆን አይቻላል።
አዎ፣ የእሳቸውን መምጣት እርካታችን ነው። ይህ ደግሞ የበለጠ የሚያስተሳስረን እርምጃ ሆኖ ይገኛል ብዬ አምናለሁ።
ኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ ሲመጣ ያው እዛ ካየነው በላይ አቀባበል እናደርግላቸዋለን ብዬ ነው እኔ የማስበው። ለዚህ ፍቅር፣ ለዚህ አንድነት ያበቁንን ጠቅላይ ሚኒስትራችን ዶክተር አብይ አህመድን ሳላመሰግን ማለፍ አልፈልግም። እንደ ማንኛውም አንድ ኢትዮጵያዊ ከጎናቸው ነኝ። እስከ መጨረሻ ከጎናቸው ለመሆን ዝግጁ ነኝ።
በርካታ ለውጦችን ያስተናገዱ የጠቅላይ ሚኒስትር ዶክተር አብይ አህመድ 100 የኃላፊነት ቀናት። ከዚህ ባሻገር ሀሳቦችን ይበልጥ ስለመረዳት፣ ከለውጡ ጋር በብስለት ስለመራመድ፣ የራስን አስተዋጽኦ ስለመወጣት፣ ስለ ልዩነቶችም ጭምር ለመነጋገር ኢቲቪ በልቦና ውቅር ፕሮግራሙ የውይይት መድረክ አዘጋጅቷል። ዶክተር ምህረት ደበበና ፕሮፌሰር ምህረቱ ሻንቆ ገለጻ ያደርጋሉ። አርብ ሐምሌ 6 ቀን 8 ሰዓት ላይ በሚካሄደው በዚህ ዝግጅት ላይ መሳተፍ የምትፈልጉ በነጻ የስልክ መስመር 982 በመደወል ወይንም በ0901 93 1452 ላይ ወይንም ደግሞ በኢሜል አድራሻችን lebona.etv@gmail.com ሙሉ ስማችሁን በመላክ መመዝገብ ትችላላችሁ። የልቦና ውቅር ፕሮግራም።